إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، إنه من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. عباد الله، وكما تعلمون فإن محمدا لم يمت أن بلغ الرسالة وأدى الأمانة ونصح الأمة وكشف عنها الغمة وحذرها من البدع وجاهد في الله حق جهاده حتى أتاه اليقين من ربه العالمين، وترك أمته على محجة البيضاء ليلها كنهارها لا يزيغ عنها إلا هالك، صلوات ربي وسلامه عليه. أما بعد، عباد الله، السلام عليكم ورحمة الله وبركاته. إن شاء الله በዛሬው ፕሮግራማችን ላይ ስለ ሰባት እናያለን። ስለ ሰባት እናያለን። ቆም ስለ ማለት እናያለን። ዒባደላህ፣ አላህ Subhanahu Wa Ta'ala አበጅቶልን አስተካክሎልን 30ውን ቀን በሙሉ ጾመን ዒዳችንን አክብረን አሁን በሸዋል ውስጥ እንገኛለን። ዒባደላህ፣ ምን ማድረግ አለብን ከረመዳን በኋላ እንዴት ነው እሱ መቀጠል ያለብን የሚለውን ነገር ማየት መቻል አለብን። ዒባደላህ፣ የቁሉ الحبيب صلوات ربي وسلامه عليه من صام رمضان إيمانا واحتسابا። አንድ ሰው እኮ የረመዳንን ወር በአላህ Subhanahu Wa Ta'ala ላይ አጅሩን አስቦ በአላህ Subhanahu Wa Ta'ala አምኖ የጾም አይሆንም። ወዛደ ዐለይሂ ሲተ ሚን ሸዋል፣ ስድስት የሸዋልንም ቀናቶች የጨመረበት አይሆንም። አላህ Subhanahu Wa Ta'ala አጅሩን ከመን ሳመ ዳህር፣ ልክ አመቱን በሙሉ እንደ ጾመ ሰው አላህ Subhanahu Wa Ta'ala ይከትብለታል፣ አላህ Subhanahu Wa Ta'ala ይጽፍለታል ይልናል ማለት ነው። ዒባደላህ፣ እቺን ነገር ቆም ብለን ልናስብበት ይገባል፣ ልናጤናት ይገባል። ረሱሉ ሰለላሁ ዐለይሂ ወሰለም ረመዳንን ሙሉውን ጾማችሁ ቀጣይ ደግሞ 6 ሸዋልን ጨምሩበት ይሉናል። ናም፣ ከሸዋል 6 ቀን መጨመር ብቻ ማለት ነው። ከሸዋል 6 ቀን መጨመር ብቻ። ወልሐሰነቱ ቢዐሽሪ አምሳሊሃ። የእስልምና calculation እንደዚህ ነው። በእስልምና ውስጥ ምንም ቢላሽ ሆኖ የሚጣል ነገር የለም። ምንም ቢላሽ ሆኖ የሚጣል ነገር የለም። ኢላ አን አላህ Subhanahu Wa Ta'ala የክቱብ ኩለ ሐሰነቲን ቢዐሽሪ አምሳሊሃ። እያንዳንዱን ሐሰና አላህ Subhanahu Wa Ta'ala በአስር በአስር እያደረገ ይጽፍልናል። 30 30 ቀን 30 ሲባዛ በ10 300፣ 300 ሲደመር የሸዋል 6፣ 6 ሲባዛ በ10 60፣ 300 ሲደመር 60 360፣ አመቱን በሙሉ ጾምን ማለት ነው። ቀላል calculation። ዒባደላህ፣ አመቱን በሙሉ ጾማችንን ማድረግ አንፈልግም? ልክ አመቱን በሙሉ እንደ ጾመ ሰው እንዲቆጠርልን አንፈልግም? ላቡድ አን ኑትቢዐ ሲተ ሚን ሸዋል፣ 6 የሸዋል ልንጨምርበት ይገባል። ኢዕቲካፍሳ፣ ተጨማሪ ደግሞ ተሐጁድሳ፣ ጾምሳ፣ ሰላትሳ፣ ቁርአንሳ በረመዳን ብቻ ነው የሚቆመው? ላ ወላህ፣ ሙስሊሞች እንደዚህ አይደሉም። ልክ ባለፉት ፕሮግራሞቻችን ስናወራ እንደነበረው ያኒ እኛ የስራችን ቀቡልን የምናረጋግጥበት continuity ሲኖር ነው ብለናል ዒባደላህ። ስለዚህ ምን ማድረግ መቻል አለብን? እንደዚሁ ስራችን እንዲቀጥል ማድረግ መቻል አለብን ማለት ነው። ጾማችንም፣ ሰደቃችንም፣ ቲላዋችንም፣ ኢዕቲካፉም የምንችልበት ሰዓት ላይ ተጨማሪ ደግሞ ሌሎች ሌሎች ነገሮችንም ተሐጁዳችንንም ሰላተ ሌይልንም እየተነሳን መስገዳችንን እየበረታንበት እየጠነከርን ልንሄድ ይገባል ማለት ነው። ኻሊቁን ሁሌም ልናስታውሰው ይገባል። አላህ Subhanahu Wa Ta'ala እንደዚህ ይሄ ረመዳን ወጥቶ ሰዎች ሲዘናጉ ምንድነው የሚታየን? ረሱሉ ሰለላሁ ዐለይሂ ወሰለም ከህይወታቸው ከዱንያ ወደ አኺራ ሲያልፉ የተከሰተ የሆነ ክስተት ነበር። ዒባደላህ፣ ረሱሉ ሰለላሁ ዐለይሂ ወሰለም ሞቱ። ሰዎች በሙሉ ተጨናነቁ። ሰሃባዎች ሌላው እንደ እብድ አደረገው፣ ሌላው ሁሉ በሙሉ ገርገራ መጣበት፣ ተጠበበ ሁሉ ሰው ማለት ነው፣ ተጨነቀ። ምን ተከሰተ? ረሱሉ ሰለላሁ ዐለይሂ ወሰለም ሞቱ። ማተ ረሱሉላህ፣ ማተ ረሱሉላህ ተባለ። ረሱሉ ሰለላሁ ዐለይሂ ወሰለም ሞቱ ተባለ። ሁሉም ቦታ ጸጥ ረጭ አለ። ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ፣ ذاك الفاروق الذي فرق بين الحق والباطل፣ ያ በእውነትና በውሸት መካከል የለያየው ያ ታላቁ ሰሃባ ምንን አደረገ? ዒባደላህ፣ ሰይፉን አወጣ። አወጣና ሰይፉን መን ካነ የቁል የሚል ሰው ካለ አነ ሙሐመድን ቀድ ማት ሰኡጢሩ ረእስ አለ። ሙሐመድ ሞቷል ብሎ የሚናገር ሰው ካለ ጭንቅላቱን ነው ማበረለት አለ። ሱብሃንአላህ አልዓዚም ዒባደላህ። እንደዚህ አይነት ጭንቅ ውስጥ እያሉ ያ ታላቁ ጀግና ሰሃባ ወደ ሚንበር ወጣ። አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ፣ ኸሊፈቱ ረሱሊላህ ሰለዋቱ ረቢ ወሰላሙ ዐለይሂ፣ የረሱሉ ኸሊፋ አቡበክር ስዲቅ ወደ ሚንበር ወጣ። ቢስሚላህ الرحمن الرحيم አላህ Subhanahu Wa Ta'ala ሐምደላ ካደረገ በኋላ ረሱሉ ላይ ሰላትና ሰላም ካወረደ በኋላ አማ ባዕድ አለ። ከዚህ በኋላ አለ فإن محمدا قد مات፣ ሙሐመድ ሞቷል። من كان يعبد محمدا فإن محمدا قد مات፣ እንደው ሙሐመድን የሚያመልክ ሰው ካለ ሙሐመድ ሞቷል። ومن كان يعبد الله፣ አላህን Subhanahu Wa Ta'ala ደግሞ የሚያመልክ ካለ فإن الله حي لا يموت፣ አላህ Subhanahu Wa Ta'ala መቼም የማይሆን፣ መቼም የማይሞት፣ ጊዜዎች የማያልፉበት ያ ፈጣሪ ስለሆነ አላህ Subhanahu Wa Ta'ala ثم تلا قول الله سبحانه وتعالى ከዛ በኋላ አላህ Subhanahu Wa Ta'ala ንግግር ተናገረ። وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين። አላህ Subhanahu Wa Ta'ala እንደዚህ ይለናል፣ وما محمد إلا رسول قد خلت من قبله الرسل። ሙሐመድ ማለት እኮ ሌላ ነገር አይደለም፣ እሱ የሆነ ነብይ ነው። ከሱ በፊት ሌሎች ነብዮች ሌሎች መልእክተኞች የተላኩ የሆነ ሰው ነው እንጂ ሌላ ምንም ነገር ማለት አይደለም። أفإن مات እንዲህ ሙሐመድ ቢሞት أو قتل ወይንም ደግሞ ቢገደል انقلبتم على أعقابكم ጀርባዎቻችሁን ለዲን ትሰጣላችሁ፣ ለሰላት ጀርባዎቻችሁን ትሰጣላችሁ፣ ለጂሃድ ጀርባዎቻችሁን ትሰጣላችሁ። ዲንን ከማስተላለፍ እስልምናን ከማስተማር ራሳችሁን በእስልምና ስነ ምግባር ላይ ከማኖር ወደኋላ ትላላችሁ ይላል አላህ Subhanahu Wa Ta'ala። ومن ينقلب على عقبيه فلن يضر الله شيئا። ያ ለእስልምና ለዲን እኮ ጀርባውን የሚሰጥ ሰው فلن يضر الله شيئا አላህ Subhanahu Wa Ta'ala በምንም ተአምር ሊጎዳው አይችልም። አላህ Subhanahu Wa Ta'ala አይጎዳውም። ወሰየጅዚ ላሁ ሻኪሪን እነዚያ የሚያመሰግኑ የሆኑትን ባሮች አላህ Subhanahu Wa Ta'ala ምን ያደርግላቸዋል? አላህ Subhanahu Wa Ta'ala ጀዛቸውን ይሰጣቸዋል፣ ኸይር ስራቸውን ይሰጣቸዋል ማለት ነው አላህ Subhanahu Wa Ta'ala በአኺራ። ስለዚህ ምን ማድረግ አለብን? እኛ ዛሬ ምናልባት አንድ መልእክት ልካለሁ፣ አንድ ነገር እላችኋለሁ። መን ካነ ያዕቡዱ ረመዳን፣ ረመዳንን የሚያመልክ ሰው ካለ፣ የረመዳን ወር የሚያመልክ ሰው ካለ ፈኢነ ረመዳን ቀድ ፈና ወንቀጣ፣ ረመዳን አልቋል ሄዷል። ወመን ካነ ያዕቡዱ አላህ ያንን ፈጣሪ አላህ Subhanahu Wa Ta'ala ደግሞ የሚያመልክ ሰው ካለ ፈኢነ አላህ ሐዩን ላ የሙት፣ አላህ Subhanahu Wa Ta'ala መቼም የማይሞት የሆነ ጀግና አላህ Subhanahu Wa Ta'ala ሁሌም ያለ ህይወቱን በሙሉ ያለ አላህ Subhanahu Wa Ta'ala የኛ ህይወት ራሱ ከሱ የመጣ የሆነ ፈጣሪ ስለሆነ አላህ Subhanahu Wa Ta'ala ሁሌም ልናመልከው ይገባል። በእስልምናችን ላይ ልንቆም ይገባል። አላህ Subhanahu Wa Ta'ala እኮ ስለነዛ ሰዎች ሲያወራ ምን ይልናል? ኢነ الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون ይላቸዋል አላህ Subhanahu Wa Ta'ala። እናንተ ሰዎች ሆይ إن الذين قالوا ربنا الله እነዛ እኮ ፈጣሪያችን አላህ ነው ብሎ ያሉ ሰዎች ثم استقاموا ከዛ በኋላም አላህ ነው ብሎ እዛ ላይ ቆም ያሉ ሰዎች ተተነዘሉ عليهم الملائكة ወደነሱ መላኢካዎች ይወርዳሉ ይላል አላህ Subhanahu Wa Ta'ala። መላኢከቱ الرحمة تنزل إليهم وتقول لهم ألا تخافوا ولا تحزنوا እንዳታዝኑ እንዳትተክዙ ይሏቸዋል ማለት ነው። ወአብሽሩ ቢልጀነት التي كنتم توعدون አላህ Subhanahu Wa Ta'ala ያዘጋጀላችሁ ያ ትልቅ ጀነት አለና ለዛ በዛ ጀነት አብሽሩ፣ ምንም ነገር እንዳትጨነቁ አላህ Subhanahu Wa Ta'ala ትልቅ ነገር ለወደፊት አዘጋጅቶላችኋልና እያላቸው አላህ Subhanahu Wa Ta'ala ያበሽራቸዋል። እነዛ ኢስቲቃማ ያላቸው ሰዎች አላህ Subhanahu Wa Ta'ala ትልቅ አጅር ይሰጣቸዋል ማለት ነው። ስራዎችን አግበስብሶ ማብዛት አይደለም ዋናው ነገር። ምን ማድረግ ነው ዋናው ነገር? እዛ ላይ ቆም ማለት ነው። አላህ Subhanahu Wa Ta'ala ይሰትረን። አላህ Subhanahu Wa Ta'ala ስራችንንም ይውደድልን። هذا وبالله التوفيق والسلام عليكم ورحمة الله وبركاته።